ሰላም፣ እንዴት ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ሰሞኑን በዓል ነው። የክርስትና እምነት ተከታይ የሆናችሁ ያው የፋሲካ በዓል እየመጣ ነው፣ በዓላችን ነው። ስለዚህ ሰሞኑን የጸሎት ሰዓት ስለሆነ ትንሽ busy ስለሆንኩኝ ብዙ በእኛ የበዓል ሰሞን የምንሰራቸውን ምግቦች ከዚህ በፊት ስለሰራናቸው እኔም busy ስለሆንኩኝ በጣም ቆንጆ ቆንጆ ለበዓል የሚጠቅሟችሁን ቪዲዮዎች ከዚህ በፊት የሰራናቸውን በአንድ ላይ እያደረግኩኝ ሶስት አራት ቪዲዮ ለቅላችኋለሁ። ለበዓል የሚጠቅመንን ለሰሞኑ የዳቦ፣ የሚጠጡ፣ የጉልባን፣ የዶሮ አይነት ስራዎችን እለቅላችኋለሁ ማለት ነው። ሙስሊም የሆናችሁ የሙስሊም እህትና ወንድሞቼ ጾም ላይ የሆናችሁ ለእናንተም ይሆናሉ ማለት ነው። እና ለምሳሌ እንደዚህ እኔ የምለቃቸውን ቪዲዮዎች ቀጥታ ሲመጣላችሁ እዚህ ጋር በመጫን ይሄንን page ኡን ታገኙታላችሁ። እዚህ ጋር ቪዲዮ የሚል አለ። ምናልባት ለአንድ ሁለት ሰውም ቢሆን ከጠቀመ ብዬ ነው። እና እምለቅላችሁ ቪዲዮ ለምሳሌ ይሄ ከሆነ ይሄንን ቪዲዮ ከተጫን በኋላ እዚህ ጋር እዚች ጋር ቀስት አለች። እዚች ጋር ቀስት አለች። ይችን ቀስቷን ስንጫን description box የሚለው ውስጥ የሚለቀቁት ሶስት አራት አምስት ቪዲዮዎች በአንድ ላይ ሆነው እዚህ ላይ ይጻፋሉ ማለት ነው። እና አሁን ለምሳሌ እዚህ ቪዲዮ ውስጥ ስንገባ የዳቦ ኬክ ነው የለቀኩት፣ ግን description box ኧ ቀስቷን ነክቼ እዚህ ጋር ጢብኛ የሚል አለ። እዚህ ጋር ይሄን ስንነካ ወደ ጢብኛ የሚለው ይወስደናል ማለት ነው። ስለዚህ ሁል ጊዜ አሁን ሰሞኑን የምለቃቸውን እዚህ አሁን ዛሬው ቪዲዮ ላይ የምታዩት ላይ ይችን ቀስት እዚች ጋ ያለችውን በመጫን የለቀኳቸውን የዶሮ ቁሌት፣ የኤኒሪኮ ኬክ አሰራር፣ ቆንጆ የአይብ አሰራር ይችን ቀስት በመንካት link ኡን እዚህ description box ውስጥ ታገኙታላችሁ ማለት ነው። መልካም ጊዜ። በጣም ቆንጆ ቆንጆ ለበዓል የሚሆኑትን ቀድመን ዝግጅት የምናደርጋቸውን አብረን ሰሞኑን እናያለን። መልካም ጊዜ፣ መልካም የጸሎት ሰዓት ለሁላችንም፣ ለሙስሊሞች፣ ለክርስቲያኖች ይሁንልን እያልኩኝ መልካም ጊዜ። ቻው። በጣም ዝቅ ባለ እሳት እንቀቅለዋለን ማለት ነው። Vinegar ጨምርበታለሁ። ትንሽ መጨስ ነገር ሲጀምር እያየን መጨመር እንችላለን። አንድ ጊዜ እንዲቀላቀል ብቻ እንዲነካ እናደርገዋለን። Vinegar ኡ እንዲቀላቀል ሁሉንም እንዲያገኘው ማለት ነው። እንደዚህ አረፋ ድፍቅ ነገር ማድረግ ሲጀምር በጣም ቀስ ባለ እሳት አንድ ቁጥር ላይ እንደዚህ በደንብ ተቀቅሏል ማለት ነው። አሁን ይሄንን እንዳለ አልነካውም። በቃ አሁን ለእናንተ ለማሳየት እንደዚህ ያነካሁት በቃ ክድን አድርጌ ቀዝቃዛ ቦታ ቁጭ አደርገዋለሁ። እሺ፣ አሁን እዩት፣ እንደዚህ ውሃው ጥልል ብሏል። ውሃው ጥልል ብሏል። ቁጭ እናደርገዋለን። ይቀዘቅዛል በደንብ መተው ነው። ከዛ አጥልዬው እመጣለሁ ማለት ነው። እና አሁን ማጥለያና ጨርቅ ተጨማሪ አድርጌበታለሁ በደንብ ውሃው ብቻ እንዲወርድ እንደዚህ ይወርዳል። አያችሁ። አሁን ይሄንን እንደዚህ ቁጭ አድርጌ አሁንም ፍሪጄ ውስጥ ቁጭ አድርገዋለሁ። ከባድ ነገር እዚህ ላይ ከበድ ያለ ነገር እንጭንበታለን። ይሄንንም እንደዚህ ጠምጠም አያችሁት? እንደዚህ ስናደርገው የበለጠ በደንብ ይጨመቃል። ሙልት ሲል ደስ ይላል።
ያው እንደምታዩት የአይብ አሰራራችን ይሄንን ይመስላል። እንደዚህ እያረኩኝ ሽንኩርቴን አንደኛው መክተፊያ ላይ እንደዚህ ካደረኩ በኋላ ሌላ መክተፊያ ላይ ደግሞ እዚህ ካረኩ በኋላ እዚህ ጋር ደግሞ ማጥብ ለቅለቅ የማደርግበት ቦታ ላይ አስቀምጣለሁ ማለት ነው። በትንሹ ነው ማሽን ውስጥ የምጨምረው ሽንኩርት። ከዛ እንደዚህ ሸርከት ብቻ ነው የማደርገው። በጣም ድቅቅ ካረግነው ውሃ ይኖረውና በጣም ብዙ ውሃ ይወጣውና ቶሎ አይበስልልንም ማለት ነው። ቶሎ ውሃውን አይመጥም። እንደውም ይሄ ራሱ ሲደቅ ነው፣ በጣም ባይደቅብን ጥሩ ነው ማለት ነው። አሁን እኔ የማደርገው ይሄንን ምሳዬን እስክበላ ቡናዬን እስክጠጣ ድረስ ሎሚ ጨምሬ oven ውስጥ ነው የማስገባው። ከዚህ በፊት ሰርቼ አሳያቻችኋለሁ። እዛ ላይ ሎሚ ብላችሁ የጠየቃችሁ ሎሚው ምንም አይነት ሽታ ቤቱ እንዳይሸት ሎሚው ብቻ ነው የሚሰማው እንጂ ሽታ ሽንኩርቱ እንዳይሸት ነው የሚያደርገው ነው። እኔ አሁን ይሄንን oven አብስዬ ደግሞ እመለሳለሁ። ሽንኩርታችንን በምንም አይነት መልኩ ይሁን color ኡ እንደዚህ እስኪቀየር ድረስ እናበስላለን ማለት ነው። ማርማር እንዳይልብን ወጣችን በኋላ በደንብ እንደዚህ እናበስላለን። እኔ አብስያለሁ። ከዛ ነጭ ሽንኩርትና ዝንጅብሌን ጨምራለሁ። አሁን በርበሬን ጨምራለሁ። የምንፈልገውን ያህል መጠን መጨመር እንችላለን፣ እንደ ሽንኩርታችን እንዳለን በርበሬ ማለት ነው። ያው ቀላ ሲል ደስ ይላል ዶሮ ስለሆነ። የማበስለው ቂጡ እንዳይዝብኝ ቅቤ ጠቀማለሁ ማለት ነው። ከላይ የምንጨምረው ለጣዕም ነው። እንደምታዩት ቅቤ ስላለው ጥቅልል ጥቅልል እያለ ምንም አይዝም። በደረቁ ማሸት እንችላለን ማለት ነው። ቅቤ ከጨመርንበት በደረቁ ብዙ ደቂቃ ማሸት እንችላለን ማለት ነው። እኔ በደንብ እያሸው ነው። አሁን ትንሽ ትንሽ ቅመም ጨምራለሁኝ። ቅመም ቅመም እንዳይልብን መጠንቀቅ አለብን። ቅመም ቅመም ካለ በጣም ከበዛ ቅመሙ አይጣፍጥም። ኮረሪማ ጨመርኩኝ። ጥቁር ቅመም፣ ነጭ ሽንኩርት powder ኡን ግማሽ ግማሽ የሻይ ማንኪያ። ጣዕሙ ይለያያል፣ የ fresh ኡና የዚህ ይለያያል። ስለዚህ ሳይበዛብን ግማሽ የሻይ ማንኪያ ነጭ አዝሙድ ቅመም። አሁንም ይሄንን አብሬ በደንብ ቂጡን እንደዚህ ድስቱን እንዳይዝ እርግጠኛ መሆን አለብን ማለት ነው። በደንብ ማሸት አለብን። እንደዚህ በደረቁ በደንብ ካሸን በኋላ ደግሞ ትንሽ ላላ ብሎ የፈላ ውሃ ጠብ እያደረግን ደግሞ ላላ አድርገን ደግሞ ይለያያል። ደግሞ ላላ አድርጎ ደግሞ ማንትን ማለቱ ደግሞ በሰል ያደርገዋል። እንደዚህ እያሸን እየጠበስን በደንብ የዶሮ ቁሌቴ ይሄንን ይመስላል። ክሬም ሆኖ እንዲቆይልን ይሄንን እንሸፍናለን። ያው የቦክሰኛ ክሬም ለመስራት ዩቲዩብ ላይ ሞልቷል። በቃ እኔም እዛ ላይ ያየሁትን ነው የማሳያችሁና ክሬም በአይነት ሞልቷል የሚሰራ አንዱ ይሄ ነው። ሽታው ደስ የሚል ነው።
አሁን ክሬማችንም ይሄም ቀዝቅዟል፣ ክሬማችንም ውሏል እንትን ውስጥ። ይሄንን እንደዚህ ያው እንፈረፍረዋለን ማለት ነው። የሚነሰነስ ነው ይሄ። በደንብ ፍርፍር አደርገዋለሁ ማለት ነው። ይሄንን ክሬሙን እንቀባለን፣ በፍላጎት ነው። አሁን ከላይ ደግሞ አሁንም ክሬሙን ነው የምናደርገው። አሁን ደግሞ ይሄንን እነሰንሳለን ማለት ነው። አሳድረን ደግሞ ነገ እንቆርሰዋለን። ስናሳድር እንደዚህ በ aluminum foil ነው ያሳደርኩት። ፍሪጅ ውስጥ ያለውን ሽታም እንዳይወስድብን የእንትኑን ጠብቆ እንዲቆይ እንደዚህ እንሸፍነዋለን። ያው እንደምታዩት እንደዚህ አድሯል። ያው ይሄ ኬክ በትንንሹ ነው የሚቆረሰው።